ጸጋና ሰላም ይብዛላችሁ። ወንድማችሁ ፊሊሞን ነኝ ከባሲለስ ቤተ ክርስቲያን። የእግዚአብሔር መንግሥት በምድር ላይ የሚለውን ትምህርታችንን እየተማርን ዛሬ ደርሰናል። እግዚአብሔር በብዙ እያስተማራችሁ እንደሆነና ወደ ቀጣይ የህይወት አቅጣጫ እያሻገራችሁ እንደሆነ፣ በመንፈሳዊም በብዙ develop እያደረጋችሁ እንደሆነ እምነቴ ነው። ዛሬም ደግሞ ቀጥለን እንማራለን። ጌታ የቃሉን ደጆች እንደሚከፍትልን ከቃሉም ደግሞ ብርሃንን እንደምናይ አምናለሁ። መጽሐፍ ቅዱሳችንን ባለፈው እያጠናን የደረስንበት ቦታ ምንድን ነው? ንስሐ ማለት ምንድን ነው? ከ kingdom አንጻር የተማርነው ንስሐ ምንድን ነው የሚልን ሀሳብ እንደምንነጋገር ተናግሬ ነበረ የዘጋሁት። ዛሬ ንስሐ ምን ማለት እንደሆነ in depth ጥናቱን እንጀምራለን ማለት ነው። በብዛት በሃይማኖት ቤት ወይንም ደግሞ religious ልምምዶች ላይ በየትኛውም ሃይማኖትን ቤት ብትሄዱ ንስሐ የሚለው concept foreign ወይም ደግሞ የራቀ አይደለም። ባለፈው እንደነገርኳችሁ ንስሐ ምን ማለት እንደሆነ definition ሰጥቻችኋለሁ። ከዛ ግን ባለፈ ዛሬ በደንብ አድርገን ከ historical background ኡም ኢየሱስ የተጠቀመበትን context ጨምረን እንመለከታለን፣ እናያለን። በእኛ ደግሞ የ kingdom mentality ካለን ሰዎች አንጻር ይሄ ንስሐ መግባት የሚለው ሀሳብ ምን እንደሆነ እንነጋገራለን ማለት ነው። አስቀድሜ አንድ ነገር ግን በማለት ልጀምር። አንዳንድ ነገሮች በብዛት በልምድ አድርገን ስለያዝናቸው፣ ተደጋግሞ ስለሰማናቸው፣ በጣም ደግሞ እኛም ደጋግመን ስላደረግናቸው እንደ እግዚአብሔር ቃል ተፈትነው ካላለፉ ውድቅ ነው የምናደርጋቸው። የቃሉ አክባሪዎች እንጂ የአሰራር አክባሪዎች አይደለንም። ጳውሎስ ቆሮንቶስ ላይ ሲናገር በእንግሊዝኛው ነው ያነበብኩት፣ እንዲህ ነው የሚለው፣ "ዊ ካንት ዱ ናቲንግ አጌንስት ዘ ትሩዝ በት ፎር ዘ ትሩዝ" አለ። ማለትም ስለ እውነት እንጂ በእውነት ላይ አንዳች ልናደርግ አንችልም። በቃ ምንም እውነት ላይ እኛ ልንጨምር አንችልም። ለምን? ስታንዳርዱ የእግዚአብሔር ቃል ነው። እኛ ወደ እግዚአብሔር ቃል እንመጣለን እንጂ የእግዚአብሔርን ቃል ወስደን የእኛን context fit እንዲያደርግ ወይም የእኛን ልምምድ የእኛን tradition fit እንዲያደርግ መጭመቅ አንችልም። ሰው ወደ እግዚአብሔር ቃል ነው እንጂ የሚሄደው የእግዚአብሔርን ቃል ወደ ሁኔታ ወይም ወዳለበት ነገር ማምጣት ተገቢ አይደለም። እና ብዙ ሰዎች እንደዚህ አይነት ነገር ውስጥ ታስረዋል። ለዛ ነው ጳውሎስ በቆላስይስ ምዕራፍ 2 ላይ ሲናገር እንዲህ አለው። ቆላስይስ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ አለ። ብዙ ሰዎች የተያዙበት ነገር ምንድን ነው ከተባለ ፍልስፍናዎች አሉ። ከዛ ደግሞ ዓለማዊ መጀመሪያ ትምህርቱ አለ። ከዛ ወግና ልማዶች አሉ። እነዛ ነገሮች ደግሞ እንደ ክርስቶስ ትምህርት አይደለም፣ ክርስቶስን እንደተቀበሉበት መንገድ አይደለም የቆላስይስ ሰዎች። ይሄኛው እንደዚህ ያሉ ፍልስፍናዎች፣ አስተምህሮች፣ ወግና ልምዶች ደግሞ ምንድን ነው የሚያደርጉት? Spoil ያደርጓችኋል ወይም ደግሞ ምርኮኛ ያደርጓችኋል ማለት ነው። Which means ከፍቃዳችሁ አውጥቶ የራሱን ፍቃድ የምትተገብሩ ያደርጋችኋል ማለት ነው። ወይም ደግሞ የአስተማሪውን ፈቃድ የምትተገብሩ ሰዎች ያደርጋችኋል። ብዙ ሰዎች ወሳኝ በሆነው የ kingdom ኡ ትምህርት ላይ ወሳኝ በሆነው የንስሐ ትምህርት ወይም ደግሞ ነገረ ንስሐ ላይ በጣም የተሳሳተ ወይም ያልተሟላ መንፈሳዊ መረጃ ስላላቸው ምን ሆነዋል? ስተዋል፣ ስተዋል። ትክክለኛውን መንገድ አያውቁም። እንደነገርኳችሁ ውሸት ለብዙ ዓመት ስለተነገረ የእውነተኝነትን ሰርተፍኬት አንሰጠው። የእግዚአብሔር ቃል ምን ይላል ብለን ነው የምናስቀምጠው። ስታንዳርዱ ከአንዴ እስከ ዘላለም ድረስ የማይቀየር ነው፣ absolute ነው። ስለዚህ repentance የሚለውን ሐሳብም የምንተረጉመው ከዛው ከመጽሐፍ ቅዱስ አውዳዊ ፍቺ ተነስተን ነው። አውድ ስንል ሙሉ አሁን ስላችሁ አንድ ጥቅስ ሳይሆን ሙሉ የመጽሐፍ ቅዱስ አውድ ስለምንድን ነው context ኡ አንስቶ የሚያወራው፣ ስለ ንስሐ አስመልክቶ ምን አይነት ፍቺን ነው የሚሰጠን ከአዲስ ኪዳንና ከብሉይ ኪዳን አንጻር እንተረጉመዋለን ማለት ነው። መጀመሪያ ላይ ግን ባለፈው እንደተረጎምኩላችሁ ወይም definition እንደሰጠኋችሁ let's define the term repentance፣ ንስሐ ምን ማለት ነው የሚለውን ሐሳብ እስኪ እንተርጉመው። ንስሐ ምን ማለት ነው? ንስሐ ማለት repentance ወይንም ደግሞ ሜታኖያ በግሪኩ የሚለው የመጀመሪያ የቃሉ ፍቺ ምንድነው? Change of mind ወይም የሐሳብ ለውጥ፣ የአእምሮ ለውጥ ማድረግ ማለት ነው። በቃ ቀላል የ word for word translation ኑ ይሄ ነው። Meaning ኡ ይሄ ነው። የሐሳብ ለውጥ ማድረግ ነው። ኃጢአትን መናዘዝ ማለት አይደለም። ንስሐ መግባት ማለት ኃጢአትን መናዘዝ፣ እንዲህ አድርጌ እኔ ማልረባ፣ እኔ ጭቁኑ፣ እኔ ተጨቋኙ አይደለም። እንደዛ አይደለም። መጽሐፍ ቅዱስ ያስተማረው ነገር ንስሐ ማለት ምንድን ነው? Change your mind, changing of mind ማለት ነው። ወይም የሀሳብ ለውጥ ማድረግ ማለት ነው። ወይንም ደግሞ አንዳንድ ሰፋ ያሉ ትርጓሜዎችን change of mode of thought and feeling ወይም ደግሞ በሌላ practical reformation ማለት ነው። ይሄኛውን የግሪክ term ኡን ሜታኖያ የሚለውን አምጥተን ስንተረጉም የምናገኘው ነው። Practical የሆነ reformation በሰው ውስጥ ሲከሰት ያህ ነው። ሰውየው ወዮ ወዮ ባለ ሰዓት ላይ ሳይሆን አእምሮው ላይ የሚሰራ ወይም belief system ኡ ላይ፣ አስተሳሰቡ ላይ የተሰራ፣ thought ኡ ላይ፣ thought process ኡ ላይ፣ mind setup ኡ ላይ የተሰራ ስራ ሲኖር ያኔ ነው ይሄ ሰው repent አድርጓል የሚለው የመጽሐፍ ቅዱስ ፍቺው ወይንም ደግሞ ትርጓሜው። በአይሁዳውያን ደግሞ ቀለል ያለ ትርጉም አለው። ቀለል ያለ ትርጉሙ በጣም down to earth የሆነ practical meaning ኡ ምንድን ነው? ንስሐ መግባት ካላችሁ U-turn ማድረግ ወይም ደግሞ ሙሉ ለሙሉ ለውጥ ማድረግ፣ መዞር ማለት ነው። ይህንንም ደግሞ በተለያየ ቦታ በመጽሐፍ ቅዱሳችን ውስጥ እንመለከተዋለን። አሁን ለምሳሌ የመዝሙር መጽሐፍ ላይ ካያችሁ መዝሙር 80 ቁጥር 3 ላይ ሲናገር እንዲህ ይላል፣ አቤቱ መልሰን ፊትህንም አብራ እኛም እንድናለን ይላል። ይህንን ደጋግሞ ነው ቁጥር 7 ቁጥር 19ም ላይ ደጋግሞ የሚነግረን፣ የሰራዊት አምላክ አቤቱ መልሰን ፊትህንም አብራ እኛም እንድናለን። ቁጥር 19ም ላይ መልሶ የሰራዊት አምላክ አቤቱ መልሰን ፊትህንም አብራ እኛም እንድናለን ይላል። Which means መልሰን ወደ ነበርንበት ቦታ አሁን ፊታችንን ካንተ አዙረናል። ፊታችንን ወደ አንተ አዙረው as a result ደግሞ ምን ይሆናል? ፊትህ በእኛ ላይ ይበራል፣ እኛም ደግሞ እንድናለን። ሙሉ ለሙሉ ለውጥ፣ result ኡ የሚታይ፣ outcome ኡ የሚታይ ለውጥ ማድረግ ማለት ነው። መዝሙር 85ም ላይ ስናነብ እንዲህ ነው የሚለው፣ የመድኃኒታችን አምላክ ሆይ መልሰን፣ ቁጣህም ከኛ መልስ። እነኚህ ሰዎች ባጠፉ፣ በእግዚአብሔር ላይ ባመፁ ሰዓት ላይ ምን ብለው ነው እግዚአብሔርን እየጠየቁት ያሉ? መልሰን፣ መንገዳችን ሄደን ካንተ ጀርባችንን ሰጥተናል። አሁን ፊትህን እንፈልጋለን። ስለዚህ መልሰን፣ ከቁጣህም ደግሞ አንተም ተመለስ እያሉ ሲጸልዩ ወይም ደግሞ ሲዘምሩ ሲማጸኑ እንመለከታለን። ሰቆቃወ ኤርምያስም ላይ ተመሳሳይ ነገር እናገኛለን። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስ። There was a lifestyle እንኖርበት ወይም አባቶቻችን ይኖሩበት የነበረው መንገድ ነበረ። እሱ ደግሞ ካንተ ጋር በሄዱበት፣ አካሄዳቸውን ካንተ ጋር ባደረጉበት ጊዜ መልካም ነበረ ህይወታቸው፣ ቀና ነበረ የገጠማቸው። አሁን ግን እኛ ፊታችንን ከአንተ አዙረናል። መልሰን፣ አሁን መልሰን፣ we want to repent, U-turn ማድረግ እንፈልጋለን። መልሰን ከሄድንበት አልባሌ መንገድ ወደ አንተ መዞር እንፈልጋለን። አንተ ስትመልሰን እኛ ደግሞ እንመለሳለን። ዘመናችንን ደግሞ restore አድርግልን፣ እንደ ቀድሞ አድስልን ብለው የብሉይ ኪዳንን እይታ ይሰጠናል። ስለ ንስሐ ያለውን ወይም ስለ መመለስ ያለውን እይታ ይሰጠናል። ኢየሱስ በመጣበት ጊዜ ላይ ይሄንኑ ተመሳሳይ ነገር ሲደረግ ነበረ። ይህንን የምናየው ደግሞ የንስሐ ጥምቀት ዮሐንስ እያጠመቀ ነበረ። ኢየሱስም ዮሐንስም ተመሳሳይ ስብከት ያላቸው ይመስላል። ነገር ግን በጣም የተለያየ የሆነን ስብከት ነበረ ሲሰብኩ የነበረው። ዮሐንስ ንስሐን እየሰበከ መጣ። ኢየሱስም ንስሐን እየሰበከ መጣ። የዮሐንስ ጥምቀት ወይም ስብከቱ ጋር ያለው ስለ ኃጢአት የሆነ ንስሐን ነበረ። ኢየሱስ ደግሞ ስለ kingdom፣ ስለ ወንጌል የሆነን ንስሐ ነበረ ሲናገር የነበረው።
Okay፣ ላሳያችሁ መጽሐፍ ቅዱስ ምን እንደሚል። ማርቆስ ምዕራፍ 1 ቁጥር 4 ላይ ሲናገር ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። ይሰብክ ነበረ። የንስሐ ጥምቀትን ያጠምቃቸው ነበረ። የ repentance፣ የ remorse፣ የሐዘን መሰማትን ወይም የመጸጸትን፣ ኃጢአትን የመናዘዝን ጥምቀት እያጠመቃቸው ነበር የመጣው። ይሄኛው ደግሞ በእርግጥ ትክክል ነው። ለምንድን ከተባለ የዮሐንስን ዘመን የዮሐንስን ጊዜ ስንመለከት የነበረው እርሱ በብሉይ ኪዳን ነበረ። መጽሐፍ ቅዱስም ደግሞ ይሄንን ይነግረናል። የመጨረሻው የብሉይ ኪዳን ነብይ ወይም ደግሞ የመዝጊያው ነብይ መጽሐፍ ቅዱሳችን እንደሚዘጋው ሚልኪያስ ወይም ዘካርያስ ሳይሆን ማን ነው? ዮሐንስ ነው። መጽሐፍ ቅዱስ ሉቃስ ምዕራፍ 16 ቁጥር 16 ላይ ስናነብ እንዲህ ይላል፣ ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያን ጀምሮ የእግዚአብሔር መንግስት ይሰበካል። ከመቼ? ከዚያ ጀምሮ የእግዚአብሔር መንግስት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል። ሃሌሉያ። ከዚያ በኋላ ነው እስከ ዮሐንስ ድረስ ማን ነበር አለ? ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ በኋላ ደግሞ የእግዚአብሔር መንግስት ይሰበካል፣ proclaim ይደረጋል። እስከዚህኛው ድረስ ሕግና ነቢያት የነበሩት ኃጢአትንና ከኃጢአት ጋር ያለውን ኩነኔን ከኩነኔ ጋር ያለውን አገልግሎት ሲያገለግሉ ነበረ። ፊተኛው የሞት የኩነኔ አገልግሎት ብሎ ጳውሎስ የነገረንን በቆሮንቶስ ላይ በደንብ አድርጎ ያስተማረንን ይህንን አገልግሎት እያገለገሉ ነበር የመጡት። ሰዎችም ደግሞ ከኃጢአት ለመላቀቅ መንገድ ስለሌላቸው ብቸኛው መንገድ ምን ነበረ? ንስሐ መግባት ወይንም ደግሞ ንስሐቸው ኃጢአታቸውን መናዘዝ ላይ ያተኮረ ነበረ። ይህንን ደግሞ ልምምድ ዮሐንስ አይደለም የጀመረው። ይህንን አይነት ጥምቀት ዮሐንስ አይደለም ለመጀመሪያ ጊዜ ያጠመቀው። ይሄ በእስራኤላውያን ከነበሩ sect ኦች Zealots ወይም የተለያዩ የአይሁድ አይነቶች በተጨማሪ ምን የሚባሉ አሉ? Hasidic ወይም ደግሞ Essenes የሚባሉ Judaist ኦች አሉ፣ ወይም Judaism ን የሚከተሉ ሰዎች አሉ። እነሱ የጸጸትን ወይንም ደግሞ የንስሐ የመግባትን ወይም የኃጢአትን የመናዘዝን ጥምቀት ያደርጉ ነበረ። ከዛም ሌላ ደግሞ ጥምቀት ነበረ። ከባቢሎን ግዛት ጀምሮ ያደርጉት የነበረ ጥምቀት ነበራቸው እስራኤላውያን። እርሱም ደግሞ የ proselyte ጥምቀት ወይም ደግሞ አንድ ሰው ወደ ይሁዲነት ሲቀላቀል የሚያጠምቁት ጥምቀት ነበራቸው። ዮሐንስ ግን ለየት ባለ ሁኔታ immerse እያደረገ ሰዎች ኃጢአታቸውን እየተናዘዙ እሱ ጋር የኃጢአት ንስሐ ወይም ደግሞ የንስሐ ጥምቀትን ለኃጢአት ስርየት እየሰበከ ይመጣ ነበር። እርሱም ደግሞ ሊመጣ ላለው መሲህ የእግዚአብሔር በግ forerun አድርጎ ወይም ቀድሞ መንገድን የሚጠርግ ስለነበረ ከሰዎቹ የሚቀበል ወይም ደግሞ የኃጢአታቸውን ኑዛዜ የሚቀበል የካህን ልጅ ካህን ስለሆነ ነበር። ኢየሱስ ግን ከእርሱ ጋር ተመሳሳይ የሆነን ስብከት አይደለም የሰበከው። የሱ የዮሐንስ ጥምቀት ስለ ኃጢአት ንስሐን focus ያደረገ፣ ስለ ኃጢአት ስርየት የሚሆን የክህነቱን ጋር ትኩረት ያደረገ ንስሐን ወይም የኃጢአትን መናዘዝ ስብከት እየሰበከ ነው የመጣው። ኢየሱስ ግን ምንድን ነበር የሰበከው? ለምን ሉቃስ ላይ እንዳነበብነው ምንድን ነው የሚለው? ከዚያ ጀምሮ የእግዚአብሔር መንግስት ይሰበካል ብሏል። ከዛኛው ጊዜ በኋላ ከዮሐንስ በኋላ የእግዚአብሔር መንግስት proclaim ስለሚደረግ ይሄኛው የመንግስቱ እውነት ለምንድን ነው? ከኃጢአት ስርየት በኋላ የሚመጣ ወይም ወደ ብርሃን የሚገለጥ ስለሆነ ከኃጢአት ጋር deal የሚያደርግ ንስሐ አይደለም። ነገር ግን ወረድ ብለን እዛው ማርቆስ ምዕራፍ 1 ቁጥር 14 ላይ ወርደን ስናነብ እንዲህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። በደንብ ዮሐንስ አልፎ ከተሰጠ በኋላ አለን ማርቆስ record ሲያደርግልን፣ ሉቃስ ደግሞ ቅድም ባነበብነው ላይ ምንድን ያለን? ሕግና ነቢያት እስከ ዮሐንስ ድረስ ነበሩ አለ። ልክ ዮሐንስ አልፎ በተሰጠ ጊዜ ኢየሱስ ministry ውን ጀመረ። ምን እያለ? የእግዚአብሔርን ወንጌል፣ የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጽሟል፣ ንስሐ ግቡ፣ በወንጌል እመኑ፣ ኃጢአታችሁን ተናዘዙ ሳይሆን ያለው ምንድን ነው? በወንጌል እመኑ ነው ያለው። ይሄኛው ወደ እምነት የሚመጣ ወደ እግዚአብሔር ንስሐ ነው እንጂ ስለ ኃጢአት የሆነ ኑዛዜን አይደለም ትኩረት ያደረገው።